አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እንዲሁም ክርስቲያን ውድ እህት ወንድሞቼ ሰላም ሰላም እያለሁ ሰላማችሁ ብዝት ተረፍረፍ ይበልልኝ። ዛሬ ኢዲያም ሂንዲ ወይንም ኢዲያም በዶሮ ነው የምሰራው። እንዴት እንደሚሰራ አሳያለሁ። አብራችሁ ሁኑ። እዚህ ጋር ሽንኩርትና ዘይት ጨምራለሁ ማለት ነው። መጀመሪያ ሽንኩርቱ ዝጋ ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። ዶሮውን ግን በነገራችን ላይ ተብል ያኖረዋለሁ። ይቅርታ አላሳየሁም። የቀረጽኩ መስሎኝ አልቀረጽኩም ማለት ነው። ምን እንደጨመርኩኝ እናገራለሁ። አሁን ሽንኩርትና ዘይት ነው የምጠብሰው። ዝጋ فلفل ሮሚና ቲማቲም ሰልሳ አለኝ። በነገራችን ላይ ዛሬ ቅቤም አወጣለሁ ማለት ነው። ቅቤ እንዴት እንደሚሰራ አሳያችኋለሁ አብሬ። የጸጉር ቅቤ በክሬማ ጠብህ ማለት ነው። እዚህ ጋር ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ላይ ከእሱ አንድ ሚላጋ ጨምሬያለሁ። እዚህ ጋር ነጭ ሽንኩርቱና ቀይ ሽንኩርቱን በደንብ ተጠበስኩ በኋላ فلفل ሮሚ ጨምራለሁ። እዚህ ጋር فلفل ሮሚ ጨምሬያለሁ፣ ወይንም የፈረንጅ ቃሪያ። እዚህ ጋር አሁን ቅቤ እየተፈጨ ነው በ خلاط ማለት ነው። ይኸውላችሁ እዚህ በነገራችን ላይ ግማሽ ብርጭቆ የሚሆን ክሬማ طبخ ነው ያረኩት። እንዴት ያህል ቅቤ እንደሚወጣ አብረን እናያለን ማለት ነው። በጣም ቆንጆ ቅቤ ነው፣ የላም ቅቤ የሀገራችን ቅቤ ሆኖ የሚወጣው ክሬማ ይሄ ነው ማለት ነው። የምግብ ክሬማ طبخ የሚባለው ነው። እዚህ ጋር ቲማቲምን ጨምሬያለሁ። فلفل ሮሚና ሽንኩርቱን አብሬ ጠበስ ታረኩ በኋላ ቲማቲም ጨምሬያለሁ። እዚህ ጋር ማጂ አንድ ሀባ ወይም አንድ ራስ ማጂ እንጨምራለሁ። ማጂው ይሄ ነው ማለት ነው የጨመርኩት። ሰልሳ አንድ ሁለት ማንኪያ ሰልሳ ጨምራለሁ። ብዙም ሳይሆን በሁለት ማንኪያ የሚሆን በትልቅ ማንኪያ። ሶሴ በዚህ መልኩ እየበሰለ ነው። እዚህ ጋር ዶሮ፣ የተከተፈ ዶሮና አንድ زبادي፣ فلفل أسود፣ بهارات حار፣ كمون አድርጌ ነው የተበልኩት ማለት ነው። ይቅርታ አላሳየውም እዚህ ጋር። ከዛ በዚህ መልኩ ጨምረዋለሁ ማለት ነው። በጣም ቆንጅዬና ጣፋጭ ነው፣ ሞክሩት። ኢዲያም ሂንዲ በዶሮ ይሉታል አረቦች። ትንሽ ቅመም حار ወይም بهارات የሚፋጅ ቅመም ማለት ነው። እሱን ጨምሬያለሁ። ይሄው ቅቤያችን በዚህ መልኩ እየበሰለ እየወጣ ነው፣ እየበሰለ ነው የሚባለው። አሁን ቀዝቃዛ ውሃ ጨምርና አሁንም ትንሽ ፈጨዋለሁ ማለት ነው።
የሚገርም ቅቤ ሆኖ ነው የሚወጣው። አሁን ቀደም ሞክሬዋለሁ። በነገራችን ላይ የመጀመሪያ አይደለም። ትንሽ ቀዝቃዛ ውሃን ጨምርና ደግመን እንፈጨዋለን ማለት ነው። በዚህ መልኩ ይሄ ወዲያማችንን በዚህ መልኩ እየበሰለ ነው። ማሻላ ቆንጅዬ፣ ሽታው በጣም የሚጥም ነው። እዚህ ጋር ሩዝ፣ ነጭ ሩዝ ነው የምቀቅለው ማለት ነው። ለኢዲያሙ ውሃና ጨው፣ እዚህ ጋር የተዘፈዘፈ ሩዝ አለ፣ በጨውና በሙቅ ውሃ ታጥቦ የተዘፈዘፈ ማለት ነው። ጨውና ሙቅ ውሃ አድርጋችሁ ዘፈዝፉት፣ አይሰባበርም። ቆንጅዬና ረዥም ሩዝ ይወጣልናል። ኢዲያማችን በዚህ መልኩ እየበሰለ ነው። አሁን ትንሽ ውሃ ጨምርበትና በደንብ አበስለዋለሁ። በነገራችን ላይ በጣጢስ መጨመርም ይቻላል፣ አለመጨመርም ይቻላል ማለት ነው። እኔ በርከት ትንሽ ስለፈለኩ ድንች ወይም በጣጢስ እዚህ ጋር ከትፌ ያኖር ያለው እሱን ጨምራለሁ። እዚህ ጋር ድንችን በዚህ መልኩ ከትፌ ጨምራለሁ ማለት ነው። እዚህ ጋር ሩዛችን በዚህ መልኩ እየበሰለ ነው። በነገራችን ላይ ነጭ ሩዝ ስንሰራ መጀመሪያ እንደ 5 ደቂቃ እሳቱን በደንብ እንሰጠውና ከዛ አንድ 8 ደቂቃ ደግሞ እሳቱን ቅንስ አድርገን እንተዋለን ማለት ነው። ቅቤ በዚህ መልኩ ቅቤ ሆኗል ማለት ነው። አሁንም ትንሽ ይቀረዋል፣ ደግሜ እፈጨዋለሁ ትንሽ። አሁን ትንሽ ፈጨው። ከዛ በኋላ ቀዝቃዛ አድርጌ እዚህ ጋር ሳህን ላይ አደርገዋለሁ። በጣም ብዙ ቅቤ ነው የሚወጣው። ትንሽዬ ምንድነው ክሬማ ጠብኽ ብዙ ቅቤ ነው የሚወጣው። የሚገርመው ነገር ቆንጅዬ ቅቤ ነው። ራስ በቃ ጸጉር ኪያሳምር። በነገራችን ላይ ሽታዋ ትንሽ ኃይለኛ ነች። ሽታዋ ሽታ ብሎ ዝም ነው። ለምን ይዋሻል? ያው እንግዲህ አውቃችሁ ተቀቡ እሺ። ቅቤነቱ በጣም አሪፍ ነው። ብዛቱ ትንሽዬ ይሄ ነው የወጣው ማለት ነው። አሁን ምንም ነገር የለውም፣ ውሃ ብቻ ነው የቀረው። ይኸውላችሁ እንደዚህ በቀዝቃዛ ውሃ እንትን ደብለቅ እናደርገዋለን። ውሃው ተላይ ዘለቅ እንዲል፣ እንዳይቀልጥ፣ እንዲ ከረር እንዲል ማለት ነው። ሀገራችን ያው ቀዝቃዛ ስለሆነ ቶሎ ብሎ ይከራል፣ ግን ሙቀት ስለሆነ ቶሎ አይከርም ማለት ነው። አይከርም ነው ምንድን ነው የሚባለው? ይኸውላችሁ ኢዳማችን በዚህ መልኩ እየበሰለ ነው።
ሩዙም በዚህ መልኩ በስሏል። አሁን ነጩን ሩዝ በገስቴር ሸፍኛ እንዲ 5 ደቂቃ ተዋለሁ። አንድ 8 ደቂቃ እሳቱን ሰተት አድርጌ ታበሰልኩ በኋላ አሁን ክሬማ ጠብክ ጨምራለሁ። ቆንጅዬና ተበልቶ የማይጠገም ኢዲያም ሂንዲ ይሉታል አረቦች። በጣም ምርጥ ነው፣ ሞክሩት። ድንች ማድረግ አለማድረግ የእናንተ ፈንታ ነው። ዶሮውን በርከት ማድረግ ይቻላል። አሁን እሳቱን ትንሽ ቀዝቀዝ አድርጌ ትንሽ አበስለውና በዚህ መልኩ እየተጠናቀቀ ነው። ሩዜ ይሄው በዚህ መልኩ ረዣዥም ነው፣ ቆንጅዬ ሩዝ ሆኖልኛል። በጨውና በሙቅ ውሃ ስለተዘፈዘፈ ከዛ ገስቴር ሸፍኛ እንዲ 5 ደቂቃ ተዋለሁ። እሳቱን ቅንስ አድርጌ እስከ መጨረሻው ይኸውላችሁ ዲያማችንን በዚህ መልኩ ቆንጅዬ ዲያም ሆኖ በስሏል። ተወደዳችሁት like፣ share ማድረግ ስለተከታተላችሁ ከልብ አመሰግናለሁ። ቅቤያችን ደግሞ ይኸው በዚህ መልኩ ሶስት እንክብክብ ነው የሚባለው በሀገራችን፣ ሶስት ቅቤ ወጥቷል እላችኋለሁ። በዚህ መልኩ አድርጌ ተላጃ ጨምሬ በፈለኩ ሰዓት እጠቀመዋለሁ። ኢዲያማችን በዚህ መልኩ ጠፍቷል፣ በስሎ በጣም ቆንጅዬና ቀላል አሰራር ነው፣ ሞክሩት። ተወደዳችሁ share፣ like፣ subscribe ማድረጋችሁን አትርሱ። ስለተከታተላችሁ ከልብ አመሰግናለሁ።